ሰላም ሰላም ቤተሰብ፣ ያው እንደምታዩት ድብልቅልቅ ወጥቷል። ያለው ነገር በጣም ከባድ ነው። ባካችሁ ጸልዩልን። ያለንበት ሁኔታ በጣም ከባድ ነው። ለነፍሳ
ባካችሁ ጸሎት አድርጉልን፣ ለኢትዮጵያውያን ጸሎት አድርጉ ባካችሁ። እዚህ ሳውዲ አረቢያ ላይ የተፈጠረ ነገር በጣም በጣም ያስጠላል፣ በጣም ያሰጋል ለነፍሳችን። እና ቢሮ ላይ ስራ አጥቶ ልጆች ይኸው ቤቱን እያቃጠሉ ነው። ምንም ሳይቀር እየተቃጠለ ነው ሁሉም ነገር። እባካችሁ ጸሎት አድርጉ፣ እባካችሁ በጸሎታችሁ እርዱን፣ እባካችሁ ኢትዮጵያውያን። ይኸው ምንም ያለንበት ባለንበት ነው እሳት የተለቀቀ።
ሊላሂ ወኢና ኢለይሂ ራጂኡን። እኔ እንደ እሳት አደጋ የምፈራው ነገር የለም። አላህ ሱብሃነሁ ወተዓላ ከእሳት አደጋ ይጠብቀን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ከማታ ጀምራችሁ ይህንን ቪዲዮ ብዙዎቻችሁ ስትልኩልኝ ነበረ። እውነት ነው ወይ ይሄ ነገር አጣሪልን ስትሉ ነበረ። በሳውዲ አረቢያ ምድር ደግሞ እንዴት እንደዚህ ሻርፓቸውን እንደዚህ ጸጉራቸውን ከፍተው እንደዚህ ያለ አባያ እንዴት ይወጣል? ይሄ ሳውዲ ሊሆን አይችልም ብላችሁ ብዙዎቻችሁ የተወዛገባችሁ አላችሁ። ሳውዲ አረቢያ ነው። አዎ፣ ሪያድ ከተማ አንድ የሰራተኞች company ውስጥ ነው ይህ እሳት አደጋ የተፈጠረው። የተፈጠረውም ደግሞ እሳት አደጋ በራሱ ጊዜ ተከስቶ ወይም ኤሌክትሪክ ነገር ምናምን ሳይሆን እዛው ራሳቸው ሰራተኞች እሳት አደጋው የፈጠሩት በግጭት ምክንያት የተፈጠረ እሳት አደጋ ነው። ሰራተኞቹ ከመጡ በጣም ረጅም ጊዜ ያለ ስራ የተቀመጡ ናቸው። ግጭት ተፈጥሮ ነው በዛ ምክንያት። እንዲሁም ደግሞ ወደ ስራ ያስገቧቸው ደግሞ ልክ ሰርተው ወሩ ሲደርስ ደግሞ ደሞዛቸውን እየቆረጡ እዛ የ company ባለቤቶችና እዛ company ውስጥ የሚሰሩ ሰዎች የሰራተኞችን ደሞዝ እየቆረጡባቸው እየወሰዱባቸው ይገኛል። እና በኃይለኛው ይሄ ነገር ጸብ አስነስቶ ነው ማታ እንደዚህ እሳት አቀጣጥለው እንደዚህ የሆነው ማለት ነው። ብዙዎቻችሁ እየጠየቃችሁ እየተደናገራችሁ ነበረ። አዎ፣ ሪያድ ከተማ ላይ ነው። ሪያድ ሳውዲ አረቢያ ሪያድ ነው ይሄ ነገር የተፈጠረው እና በጣም ከባድ ነው። ያው ይሄን ደግሞ አባያ ያለበሳችሁም እንዴት እንደዚህ ይሆናል ምናምን ብላችሁ የተወዛገባችሁ ካላችሁ እሳት አደጋ ተፈጥሮ እንኳን አባያ ለመልበስ ከማታ ልብሳችሁ ሁላ ልትወጡ ትችላላችሁ። እና እዛው ግጭት ተፈጥሮ ነው። የት ከተማ ነው የት አካባቢ ነው ለሚለው ደግሞ በዚህ ቪዲዮ ሙሉ መረጃ ታገኛላችሁ። ወደ ቪዲዮ።
ሳውዲ ውስጥ ሳውዲ አረቢያ ላይ የቱ ጋ ነው ብላችሁኝ ነበር። ሳማስከ ውስጥ ነው። ራይድ ከተማ ሳማስከ ውስጥ ሳማስከ ቢሮ ውስጥ ነው። ልጆቹ ደሞዛቸውም አልተከፈለም፣ ራብም ምናምን ይኸው ልጆቹ የሚሸሹበትን አጥቶ እያለቀሱ ነው እና የሚገኙት እንደዚህ ነው። ይሄ ሁሉ ህዝብ እንግዲህ በጠየቃችሁ ይኸውና እንደዚህ ነው። የትላንት እሳት እስካሁን እንግዲህ አላለቀም። እስካሁን እየነደደ ነው ያለው። እስካሁን እየተቃጠለ ነው ያለ።
እንግዲህ ቤተሰብ ያው እንደሰማችሁት ነው። በጣም ከባድ ነው። አንድ ሰው ትሰራለህ ተብሎ ከሀገሩ መጥቶ ያለ ስራ አመታቶችን ቁጭ ብሎ ማሳለፍ እጅግ በጣም ከባድ ነው። አሁን ላይ ደግሞ ስራ አለ ብሎ ደላሎቹ በየሀገሩ ያው ኮንትራት ስራ እየበዛ ነው ያለው፣ ሰራተኞች እየመጡ ነው ያለው። ግን ደግሞ ሳውዲ አረቢያ ላይ አሁን እንደ በፊት አይደለም፣ ስራ የለም። ስራ በቃ በፊት እንኳን ደህና እየሰራ ነበረ። አሁን ደግሞ ጠለብ እየመጣ ስለሆነ እንደዚህ በ company እየመጣ ስለሆነ በርካሽ ነው የሚመጡት አንደኛ ደረጃ ለዛ ስለሆነ እንትኖቹ አረቦቹ ደግሞ እነሱን እየፈለጉ ሰራተኛ በስራ በጣም በቃ ቀዝቅዟል ማለት ትችላላችሁ። የለም ሀታ እንኳን የመጡት ራሱ ከስንት አንዶች ናቸው የሚሰሩት። Company አምጥተው ብቻ እነሱ መሰብሰብ ሰብስበው ሰብስበው ምንድን ነው የሚያደርጉት? ያው ስራ አግኝታችሁ እንኳን አጋጣሚ ስትሄዱ በዛች በሰራችሁትን ገንዘብ ወደ ራሳችሁ አይደለም ያው ግማሹን ቆርጠው ለራሳችሁ ይወስዱታል ማለት ነው። ሰርታችሁ እንኳን ወደ company ስትመለሱ እና ይሄ ነው እንደዚህ እየተደረገ ነው ያለው እና በጣም ከባድ ነው። አሁን ሳውዲ ለመምጣት ያሰባችሁ ገና ያልመጣችሁ ካላችሁ ባትመጡ መልካም ነው።
ምክንያቱም ሳውዲ ላይ አሁን ስራ የለም። እንደዚህ company ላይ አመታቶችን አስቆጥራችሁ እዛ ቁጭ ብላችሁ ላምልጥ እንኳን ከ company ውጭ ልስራ ብትሉ ደግሞ የውጭ ሰራተኞችን ማንም አይፈልጋቸውም። ምክንያቱም እነሱ በቃ ቀጥታ ከዛ ከ مكتب መውሰድ ነው የሚፈልጉት። ውጭ ያላችሁ ደግሞ ያው ከባድ ነው፣ ስራ የለም፣ እንዳለ إجازة ቤት ነው የተሰበሰቡት እና በጣም ከባድ ነው እና አትጥፉ። ለመጥፋት የምታስቡ ሰዎች ደግሞ ወደ ሀገራችሁ ብትመለሱ መልካም ነው። በጣም ከባድ ነው ወላሂ አሁን ያለበት ሳውዲ አረቢያ ላይ ሌሎች ሀገሮችን ባላቅም ሳውዲ ስራ ቀዝቅዟል። ለመጥፋት እንዳታስቡ። Company ያላችሁ ደግሞ አላህ ይረዝቃችሁ። በጣም ከባድ ነው። እንግዲህ የ2 አመት ኮንትራት ሰራለው ተብሎ ተመቶ እንደገና አመት ቁጭ ብሎ እንደገና ወይ አመት ተገኝቶ ይሰራል ወይ አይገኝም። 2 አመት ዝም ብላችሁ ቁጭ አላችሁ ማለት እኮ ነው። እና በጣም ከባድ ነው። ለማንኛውም ረብሻ ማስነሳቱ ጥሩ አይደለም። በዛ ላይ ደግሞ ሳውዲ ታውቃላችሁ የህግ ሀገር ነው። እንደዚህ የምትረብሹ ነገር ከሆነ ደግሞ ጠራርገው እስር ቤት ነው የሚያስገቧቸው እና ባትጋጩ የተሻለ ነው። ደሞዛችሁን ከሆነ በትክክል ያኔ አስተርጓሚ ፈልጋችሁ ከዛ ከነሱ ጋር ተጋፈጡ እንጂ ማለት አስተርጓሚ ስላችሁ ፖሊሶቹ ሲመጡ ምናምን መናገር እንደዛ አድርጉ እና በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርገው። ያው አሁን ያለበት company ኢትዮጵያዊ ብቻ አይደሉም፣ ዩጋንዳዎችም አሉ። የተለያየ ሀገራት አይታችኋል። አሁን ቪዲዮ ስትመለከቱ እዚህ ጋር እንደምታዩት የተለያየ ሀገራት ሰዎች ያሉበት company ነው። ከብዙ ሀገር የሚያመጡ company ነው። ስለዚህ ያው እነሱ ደግሞ ኃይለኛ ናቸው። የእኛዎቹ ብቻ በተለይ ደግሞ ዩጋንዳዎች ምናምን ኃይለኛዎች ናቸው ታውቃላችሁ። እነዚህ ድርድር የለም ባገኙት ነገር እና እሳቱን ዋነኛ ለማንሳት መንስኤ የሆኑት ደግሞ እነሱ ናቸው። እንዴት ብራችንን ሰርተን ያመጣነውን ብር እንዴት ትወስዳላችሁ? እንዴት ያኔ እንዴት እስከ አመት ድረስ እንዴት ቁጭ እንላለን ብለው ያው እነሱ በጣም ኃይለኛ ስለሆኑ ጎበዝም ስለሆኑ እንግዲህ እየተጋፈጡ ያሉት እነሱ ናቸው። እሳቱንም እንዳልኳችሁ ያስነሱት ጸቡንም የፈጠሩት በዋናነት እነዛ ናቸው። ያው ብዙዎቹ ደግሞ እንደምታዩት በእነሱ ሰበብ ያው እንዳለ ተገልብጠው ውጭ ወጥቷል። እሳቱ እንግዲህ አላህ ሱብሃነሁ ወተዓላ ይጠብቀን። እነሱ ባስነሱት እሳት የሰው ሕይወት ቢጠፋስ ይሄ አያስፈልግም። ብቻ ከባድ ነው። አላህ ይጠብቀን። በሰላም እንደወጣን በሰላም ሀገራችንን አላህ ይመልሰን። የስደት ኑሮ ይኸው እንደምታዩት ነው። አሁን ስደት ተበላሽቷል። የምሬ ነው፣ በጣም ተበላሽቷል። ስደት ወጥታችሁ ደግሞ ስራ ካላገኛችሁ እሽ ፋይዳ ወላሂ ምንም ፋይዳ የለውም። አግኝታችሁ ስራ ሰርታችሁ ተረዝቃችሁ ስትገቡ ነው ጥሩ ነገር ማለት ነው። ግን ስራ ፈታችሁ ስትንከራተቱ ቆይታችሁ ደግሞ ጊዜው ተቃጥሎ እንደገና እድሜያችሁ ሄዶ እዛ ጋር ደግሞ የሚጠብቃችሁ ሰው አለ፣ ተበድራችሁ የመጣችሁት ገንዘብ አለ። ብቻ ብዙ ብዙ ነገር ወላሂ ከባድ ነው። ብቻ አላህ ሱብሃነሁ ወተዓላ ርስቁን ይክፈትልን። አብሽሩ፣ አላህ ይጠብቃችሁ እና ከሚጣላ ሰው እናንተ አትጣሉ። አድማ ከሚያደርግ ሰው አድማ አታድርጉ። ምክንያቱም እናንተ ሌላ አደጋ ውስጥ እንዳይከታችሁ። አብሽሩ፣ አላህ ኸይሩን ነገር ይምረጥልን። ወላሂ ሀገራችንን አላህ እንግዲህ ፋ ያርግልን፣ ሀገራችንን ያረጋጋልን። ይህ ሁሉ እየተፈጠረ ያለው እኮ የሀገራችን የኑሮ ውድነት ነው። ብቻ ከባድ ነው። እንግዲህ ይሄን ይመስላል መረጃ ውዶት፣ share አድርጉት። አመሰግናለሁ ስለተከታተላችሁን። ሰላም አለይኩም ወረህመቱላህ ወበረካቱ።